ድል የመንሳትና የአሸናፊነት ሕይወት በብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ መንፈሳዊ ምክርነት ቀረበ። እኛ በዚህች ምድር ላይ በትግል ውስጥ ያለች ቤተ ክርስቲያን አባላት ነን። ብዛት ካላቸው የዲያብሎስ ውጊያዎች ጋር የምንጋፈጥበትን ጊዜ የምናሳልፈው እዚህ ነው። ይህን ውጊያ አስመልክቶ ሐዋርያው ቅዱስ ጳውሎስ እንዲህ በማለት ይናገራል። መጋደላችን ከደምና ከሥጋ ጋር አይደለም፣ ከአለቆችና ከሥልጣናት ጋር፣ ከዚህም ከጨለማ ዓለም ገዢዎች ጋር፣ በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ኤፌሶን 6 ከቁጥር 12። ለዚህ ውጊያ የጦር ዕቃ እንደሚያስፈልግ ሲገልጽ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ብሎ ተናግሯል። ኤፌሶን 6 ከቁጥር 11። እግዚአብሔር በዚህ ውጊያ እንድናሸንፍ ይፈልጋል። ሰማያት ሁሉ ይህ መጋደላችንን እየተመለከቱ ድል ስናደርግ ሐሴት ያደርጋሉ። ቅዱሳን መላእክትና ነፍሳት በሰማይ ስለኛ ድል ማድረግ ይጸልያሉ። ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ሉቃስ 15 ቁጥር 7። በእኛ ውስጥ የሚሰራው የእግዚአብሔር መንፈስ ድል እንድናደርግ ሲያግዘን እግዚአብሔር ጸጋም እንድናሸንፍ ይረዳናል። ከወደቅንና ከተሸነፍን ግን እናሳዝነዋለን። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታዛዝኑ። ኤፌሶን 4 ከቁጥር 30። መንፈሱ የሥጋን ምኞት ስላሸነፈ መንፈሳዊ ሰው የዲያብሎስ ውጊያዎች ያሸንፋል። ከዚህ በተጨማሪ ዓለሙንና ቁሳዊውን ነገር ሁሉ ድል አድርጓል። ጊዜው ሲደርስ መላእክት ነፍሱን በዝማሬና በይባቤ ተሸክመው ወደ ገነት ያወጧታል። መንፈሳዊ ሰው የእግዚአብሔር መንፈስ በእርሱ ውስጥ በኃይል ስለሚሰራ ያሸንፋል። ከዚህ በተጨማሪ ፍቃዱ ለእግዚአብሔር ፈቃድ የሚገዛ ነው። መንፈሳዊ ሰው ሌላውን ሰው ለማሸነፍ አይሞክርም። እርሱ ሌሎችን በወንድማማች መዋደድ ይወዳል ያከብራልም። ሮሜ 12 ከቁጥር 10። ለምሳ ግብዣ ከተጠራም ዝቅተኛውን ወንበር ይመርጣል። ሉቃስ 14 ከቁጥር 10። ክፉ መናፍስትን እንጂ ክፉ ሰዎችን ሊያሸንፍ አይፈልግም። ከሁሉ በላይ ደግሞ ራሱን እንጂ ሰዎችን ለማሸነፍ አይተጋም። እርሱ የተሳሳቱንና ደካሞችን ይረዳቸዋል እንጂ ሊያሸንፋቸው አይጣደፍም። ልክ ሐዋርያው እንደተናገረ እኛም ኃይለኞች የሆን የደካሞች ድካም እንድንሸከም ራሳችንን ደስ እንድናሰኝ ይገባናል። ሮሜ 15 ከቁጥር 1። መንፈሳዊ ሰው የሚያሸንፍባቸው የተለያዩ መንገዶች አሉ። በመጀመሪያ ራሱን ያሸንፋል። ውስጣዊ ድሉ ከውጭ ያሉበትን ውጊያዎች እንዲያሸንፍ ስለሚረዱት መንፈሳዊ ሰው በመጀመሪያ የሚያሸንፈው ውስጡን ነው። የጠፋው ልጅ ውስጡን እስኪያሸንፍ ድረስ ወደ አባቱ ቤት ሊመለስ አልቻለም ነበር። ለሩቅ አገር የነበረው ምኞት ተሟጦ ሲያልቅ በምን አይነት መጥፎ ሁኔታ ውስጥ እንደነበረ ተገነዘበ። ራሱን አሸነፈ። ለውስጣዊ ድል ዋነኛ ምሳሌ የሚሆነን ጻድቁ ዮሴፍ ነው። በእርሱ ላይ ከውጭ ደርስበት የነበሩት ፈተናዎች በየዕለቱ እየጨመሩ የሚመጡ ጠንካራና ከባድ ግፊት ያላቸው ነበሩ። ከሚፈልጉት መካከል አንዱና ዋነኛው ኃጢአት ነበር። ይሁን እንጂ ውስጡን ድል የነሳ ሰው ስለነበር ፈተናዎቹን ሁሉ ሊያሸንፍ ችሏል። ስለሆነም የልቡን ንጽሕና ይዞ እንዲህ ማለት የበቃ ታላቅ ሰው ሆነ። በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ?
ዘፍጥረት 39 ከቁጥር 9። ቅዱስ ዮሐንስ አፈወርቅ ሰው ራሱን ካልጎዳ በስተቀር ማንም ሊጎዳው አይችልም ብሎ መናገሩ ትክክለኛ ነገር ነው። ይህ ቅዱስ ሰው ለማለት የፈለገው ሰው ውስጡ ከተሸነፈ እንጂ ውስጡ ካልተሸነፈ ከውጭ የሚመጡበትን ውጊያዎች ያሸንፋል ማለት ነው። ስለሆነም አምላካችን እግዚአብሔር እንዲህ ይለናል፣ አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና። ምሳሌ 4 ከቁጥር 23። ቅዱስ አውግስጢን በኃጢአት በተሸነፈ ጊዜ በኃጢአት ኖሯል። ይኸውም ኃጢአትን መናፈቅ ነበር። ይሁን እንጂ ውስጡን ማሸነፍ ከቻለ በኋላ ግን የሚከተለውን ድንቅ ቃል ተናገረ። በውስጤ ምንም እንደማልናፍቅ ወይም እንደማልፈራ ሲሰማኝ ከዓለም አናት ላይ የተቀመጥኩ ይመስለኛል። በውስጤ ምንም እንደማልናፍቅ ወይም እንደማልፈራ ሲሰማኝ ከዓለም አናት ላይ የተቀመጥኩ ይመስለኛል። ስለዚህ ውድ ወንድሜ ሆይ፣ በሆነ ቀን ከተረበሽክ ከውስጥህ እንድትረበሽክ እርግጠኛ ሁን። ከዚህ በተጨማሪ በአንተ ላይ የውጭውን ችግር ወደ ውስጥህ የሚያስገባ አንድ ቀዳዳ እንዳለ ተገንዘብ። እግዚአብሔር አምላካችን ስለ አሸናፊው መንፈሳዊ ሰው እንዲህ በማለት ተናግሯል። የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመ ፈሳሽ። የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመ ፈሳሽ። መኃልየ 4 ቁጥር 12። ውስጣዊ ኃጢአት በውስጥ ያለውን ኃጢአት ፈልቆ ካገኘ በኋላ በእርሱ ጋር በመተባበር የልብህንና የሕሊናን መዝጊያዎች ከፍተው ይገባሉ። የእግዚአብሔር መንፈስ በውስጥ እንዲኖር በሚፈልገው መንፈሳዊ ሰው ግን ውጭው ኃጢአት በእርሱ ውስጥ ያድር ዘንድ ቢፈልግ ቦታ አያገኝም። መዝጊያውን ቢያንኳኳም ስለማይከፈትለት ትቶት ይሄዳል። ለምሳሌ ጠላት ኃጢአት እንድትሰራ ይቀሰቅስሃል። ይሁን እንጂ ውስጥህ ብርቱ ስለሆነ እንደማትነሳሳለት ያውቃል። ከዚህ በኋላ ምን ያደርጋል? ወይ ያፍራል፣ ወይ ይተውሃል፣ ወይ ይቅርታ ይጠይቅሃል፣ ወይም ደግሞ ከዚህ በኋላ እንዲህ ማድረጉን ሙሉ ለሙሉ ያቆማል። መንፈሳዊ ሰው ኃጢአትንና ዲያብሎስን ድል ያደርጋል። እርሱ የልቡን ምኞት ከውስጥ ለማሸነፍ ከቻለ ውጭ ያለውን ኃጢአት ከነውጊያዎቹና ከነሰዎቹ ድል መንሳት ይችላል። ስለሆነም የዲያብሎስ የማታለያ ዘዴዎች ጭራሹኑ ሊያጭበረብሩት አይችሉም። ሐዋርያው ቅዱስ ጳውሎስ ስለ እነርሱ እንዲህ ብሏል፣ በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11። መንፈሳዊ ሰው ኃጢአት ከተዋጋው ባለው ኃይል ሁሉ ይቃወመዋል። ሐዋርያው ቅዱስ ጳውሎስ አይሁድን ከገሰጸበት ቃል ትምህርት ይወስዳል። ከኃጢአት ጋር የተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም። ዕብራውያን 12 ቁጥር 4። የሐዋርያው የቅዱስ ጴጥሮስን ቃልም ያስተውላል። በመጠን ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በእምነት ጸንታችሁ ተቃወሙት። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8። የሰው ልጅ ለመጀመሪያ ጊዜ የተታለለው የእባቢቱን ድምፅ ያደመጠ ጊዜ ነው። ዘፍጥረት 3። ከዚህ በኋላ በኃጢአት ስለወደቀ መለኮታዊ መልኩን አጣ። በመንፈሳዊ ሰው ግን እንዲህ አይደለም። እርሱ ካለፈው ስህተት ስለሚማር ያሸንፋል እንጂ አይሸነፍም። ክፉ ሰዎች ሲሸነፉ ስለ ኃጢአቶቻቸው የሚያሳዩት ጉራ ከምንም በላይ የከፋ ነገር ነው። ለእንደነዚህ አይነቶች ሰዎች ቅዱስ ጳውሎስ እንዲህ በማለት ይናገራል። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳ እያለቀስኩ እላለሁ። መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው። ወደ ፊልጵስዩስ 3 ቁጥር 18። የመንፈሳዊ ሰው ክብር ግን ስለ ክርስቶስ ሲል የሚቀበላቸው መከራዎች ናቸው።
ከዚህ በተጨማሪ ደስታው እነዚህ ኃጢአተኛ ሰዎች የሚደሰቱበትን ደስታ ማሸነፍ ነው። መንፈሳዊ ሰው ወደ መንፈሳዊ ሕይወቱ የሚያደርሰው ጎዳና ላይ ሊያቆሙት የሚችሉትን መሰናክሎችን የሚያልፍ ሰው ነው። መንፈሳዊ እድገቱን የሚጎትቱትን ደንቃራ ያልፋቸዋል። በአብዛኛው ለሌሎች አስቸጋሪና በጥባጭ የሆኑ ነገሮች ወደ እርሱ ሲመጡ፣ እርሱ ግን ከእግዚአብሔር ጋር ያለውን አንድነት የሚያውኩበትን ነገሮች እንዲቀርቡት ስለሚያደርግ አይናወጥም። ቅዱስ ጳውሎስም እንዲህ ይላል፣ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይም ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ሮሜ 8 ከቁጥር 35። መንፈሳዊ ሰው ለማሸነፍ ሲነሳ ከወደቀ ምክንያት አይደረድርም። ይልቁኑ ንስሐ ገብቶ ኃጢአቱን ይናዘዛል። ምክንያቱም በፍርድ ፊት ፍትህ አያሰጥም። አዳምና ሔዋን ምክንያት ለመስጠት ይሞክሩ እንጂ በእግዚአብሔር ፊት ተቀባይነት አላገኙም። እግዚአብሔር ልናሸንፍ የምንችልባቸው ዘዴዎች ሁሉ ከፊት ለፊታችን አስቀምጦልናል። ነገር ግን በክርስቶስ ሁልጊዜ ድል በመንሳት ለሚያዞረን ይላል ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 12። ነገር ግን በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን። በዚህ መሰረት በእኛ ዘንድ ድካም ካለ ድካሙ የኛ ነው። በመንፈሳዊ ጦርነታችን ውስጥ ሽንፈታችንን ፍትሃዊ ለማድረግ የምናደርገው ጥረት በዚህ ሽንፈታችን ላይ የሚደመር ኃጢአት ይሆናል። ከነዚህ በተጨማሪ መንፈሳዊ ሰው ችግርና መከራን ያሸንፋል። እርሱን ችግሮች አያናውጡትም፣ አያሸንፉትም፣ ብርታቱን አያዳክሙትም፣ አይረብሹትም። የጭንቀት የመቅበጥበጥና የጥርጥር ገንዳ ውስጥም አይጥሉትም። ይልቁኑ ችግሮችን ስለሚያሸንፍ ልቡ ስለእነዚህ ነገሮች አይጨናነቅም። በእነዚህ ምክንያት ሰላሙን አያጣም። በእምነት በጸሎትና በትዕግስት ችግሮችን ሁሉ ድል ይነሳል። በዚህ መስክ ጥሩ ምሳሌ የሚሆን ጻድቁ ኢዮብ ነው። እርሱ ያሳለፋቸው መከራዎች የማንኛውም ሰው ልብ ሊሸከማቸው የማይችላቸውን መከራዎች ነው። በአንድ ቀን ውስጥ ወንዶችና ሴቶች ልጆቹን በሞት አጥተው ሊኖር የሚችለው ማን ነው? ከእነርሱ በተጨማሪ ሀብቱንና ንብረቱን ያጣውስ እንዴት ሊሆን ይችላል? ይሁን እንጂ ይህ መንፈሳዊ ሰው ይህን ሁሉ ጥፋት ሲሰማ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ እግዚአብሔር ስም የተባረከ ይሁን። ኢዮብ 1 ከቁጥር 1። ይህን ማለት በመቻሉ እግዚአብሔር ስለ ኢዮብ እንዲህ በማለት መስክሮለታል። በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋት የራቀ ሰው የለም። ኢዮብ 2 ከቁጥር 3። በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋት የራቀ ሰው የለም። መንፈሳዊ ሰው መከራውን በጽናት መወጣት ብቻ ሳይሆን ሌላም ቢጨመርለት በደስታ ለመቀበል ዝግጁ ነው። ሐዋርያው ቅዱስ ያዕቆብ እንዲህ ሲል ተናግሯል። ወንድሞቼ ሆይ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት፣ እንደ ሙሉ ደስታ ቁጠሩት። ያዕቆብ 1 ከቁጥር 2። ቅዱስ ጳውሎስ ደግሞ እንዲህ ብሏል። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በደስታም በስደትም በጭንቀትም ደስ ይለኛል። ሁለተኛ ቆሮንቶስ 12 ከቁጥር 9። ስለ ክርስቶስ በድካም፣ በመንገላታት፣ በችግር፣ በስደትም በጭንቀትም ደስ ይለኛል። ሐዋርያት አባቶቻችን በወህኒ ጥለው ከገረፏቸው በኋላ ፈተው ሊለቋቸው የነበረውን ሁኔታ ስለ እነርሱ የተጻፈው ቃል አገላለጹ ምንኛ ድንቅ ነው። እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ሐዋርያት 5 ከቁጥር 41። መንፈሳዊ ሰው መከራ ሲደርስበት በእምነት ለበጎ ነው ይላል። ይህን አስመልክቶ የተጻፈውን የሐዋርያውን የቅዱስ ጳውሎስ ቃል ሁልጊዜ አስታውሰው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ ነው እንዲደረግ እናውቃለን። ነገር ሁሉ ለበጎ እንዲደረግ እናውቃለን። ሮሜ 8 ከቁጥር 28። ይህ በመሆኑም እርሱም መከራ እምነቱን ያጸናለታል እንጂ ከቶውኑ አያናውጠውም። የዚህ ምክንያቱም ወደ እግዚአብሔር የሚያደርሰው መንገድ ቀጭን መሆኑን ማወቁ ነው። እንዲያውም መከራውን የሚጠብቀውና የሚደሰትበት ነገር ይሆናል። ለምን ቢባል እንዲህ ያለው ነገር ሲገጥመው ወደ እግዚአብሔር በሚያደርሰው መንገድ ላይ መሆኑን ስለሚያረጋግጥ ነው። ስለሆነም እግዚአብሔር በእርሱና በገጠመው ችግር መካከል ገብቶ ከመከራው እስኪያወጣው ድረስ እርሱን በትዕግስት ይጠብቃል። ከዚህ በተጨማሪ የድል አክሊል እንዲሰጠው ስለሚያውቅ ብቻ በዚህ ደስታው ከመከራው ለመውጣት ይችላል። መንፈሳዊ ሰው ደስታውን የሚያገኘው ከዓለሙ ሳይሆን ዓለሙን ከነምኞቱና ከነቁሳቁሱ ድል ሲነሳው ነው። ከጸሐፊዎቹ አንዱ ምኞትህን ስላገኘህ አትደሰት፣ ይልቁኑ ስላሸነፍከው ተደሰት በማለት የተናገረው ምንኛ ድንቅ አባባል ነው። ምኞቶችን በማሸነፍ መንፈሳዊ ሰው እግዚአብሔር ልጅ መሆኑን ያረጋግጣል። ምክንያቱም እግዚአብሔር ቃል እንዲህ ስለሚል ነው፣ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። ሮሜ 8 ከቁጥር 14። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። እነርሱ በእግዚአብሔር መንፈስ ስለሚመሩ ኃጢአትን ድል ከማድረጋቸው በተጨማሪ በጎ የሆነውን ሁሉ ይሰራሉ። በእርሱ የሚኖር ሁሉ ኃጢአትን አያደርግም። አንደኛ ዮሐንስ ምዕራፍ 3 ከቁጥር 6። የድል ሕይወት አስደሳች ነው። ምክንያቱም መንፈሳዊ ሰው በድሉ ለሌሎች ምሳሌ ስለሚሆን ነው። እሱ የጽድቅንና የአሸናፊነትን ሕይወት ምሳሌነትን ለሰዎች በተግባራዊ እውነታ ያሳያል። ከዚህ ሌላ የእግዚአብሔር ልጆች ሁሉን እንዲያሸንፉ የሚያደርጋቸው የሚረዳቸው ጥንካሬ ሰዎች እንዲመለከቱ ምሳሌ ይሆናል። ቅዱስ ዮሐንስ ወንጌላዊ ለወጣቶች እንዲህ ብሏቸዋል። ጎበዞች ሆይ ክፉውን አሸንፋችኋልና እጽፍላችኋለሁ። ጎበዞች ሆይ ክፉውን አሸንፋችኋልና እጽፍላችኋለሁ። አንደኛ ዮሐንስ ምዕራፍ 2 ከቁጥር 13። የድል ሕይወት እግዚአብሔር ለአሸናፊዎች የገባውን ቃል ኪዳን የሚፈጸምበት ጊዜ ስለሆነ አስደሳች ነው። ይህም እግዚአብሔር በእስያ ላሉት ሰባት አብያተ ክርስቲያናት በላከው መልእክት ውስጥ ተመዝግቧል። በዚህ መሰረት በኤፌሶን ላለች ቤተክርስቲያን አለቃ ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ሰጠዋለሁ። ራእይ 2 ከቁጥር 8 ብሎ ሲናገር በሰምርኔስም ቤተክርስቲያን ላለው ደግሞ ድል የነሳው በሁለተኛው ሞት አይጎዳም፣ ድል የነሳው በሁለተኛው ሞት አይጎዳም ብሎ መልእክቱን ልኳል። የመጀመሪያው ሞት የተባለው ነፍስ ከስጋ የሚለይበት ጊዜ መሆኑን ይታወቃል። ሁለተኛው ሞት የተለየው ደግሞ ዘላለማዊ ሞት ወይም ከእግዚአብሔር ተለይቶ ለቅሶና ጥርስ ማፋጨት ወዳለበት ቦታ የሚያደርሰው ሞት ነው።
ማቴዎስ 13 ከቁጥር 42። በጴርጋሞን ላሉት አለቃም እንዲህ ብሎታል። ድል ለነሳው ከተሰወረ መና እሰጠዋለሁ። ድል ለነሳው ከተሰወረ መና እሰጠዋለሁ፣ አዲስ ስም እሰጠዋለሁ። ራእይ 2 ከቁጥር 12። በትያጥሮን ላለው ይህን ጻፍ ብሎታል። ድል ለነሳውና እስከ መጨረሻም ሥራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ሥልጣን እሰጠዋለሁ። በብረትም በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ። የንጋትንም ኮከብ እሰጠዋለሁ። ራእይ 2 ከቁጥር 26። ድል ለነሳውና እስከ መጨረሻም ሥራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ሥልጣንን እሰጠዋለሁ። በብረትም በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ። የንጋትንም ኮከብ እሰጠዋለሁ። በሰርዴስ ቤተክርስቲያን ላለውም እንዲህ ብሏል። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም። በአባቴና በመላእክቱ ፊት ለስሙ መሰክርለታለሁ። ራእይ 3 ከቁጥር 5። በፊልድልፊያም ወዳለው ቤተክርስቲያን አለቃ እንዲህ ብለህ ጻፍ ብሎታል። ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ። ድል የነሳው በአምላኬ መቅደስ አምድ እንዲሆን አድርገዋለሁ። ራእይ 3 ከቁጥር 12። በሎዶቅያ ያለው ይህ መልእክት ደርሶታል። እኔ ደግሞ ድል እንደነሳሁ ከአባቴም ጋር በዙፋን ላይ እንደተቀመጥኩ ድል ለነሳው ከኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። እኔ ደግሞ ድል እንደነሳሁ ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። ራእይ 3 ከቁጥር 21። ይህ እንዴት ያለ ድንቅ ነገር ነው! መድኃኒታችን ኢየሱስ ክርስቶስ ድል ነስተህ ከእርሱ ጋር በእርሱ ዙፋን ላይ በዘላለማዊ መንግስቱ እንድትቀመጥ ይፈልጋል ማለት ነው። አንተ ካሸነፉት ወገን ከሆንክ ከሕይወት ዛፍና ከተሰወረው መና ትበላለህ፣ ነጭ ልብስን ትጎናጸፋለህ፣ በእግዚአብሔር ቤተ መቅደስ ውስጥ አምድ ትሆናለህ፣ ኃይል ታገኛለህ። ስምህ በሕይወት መጽሐፍ ውስጥ ከመጻፍ ሌላ አዲስ ስም ይሰጥሃል። ድል ከነሳህ ወደ ከሳሽህ ወደ ቅድስቲቱ ከተማ ወደ ኢየሩሳሌም ከእግዚአብሔር ከመላእክቱና ከቅዱሳኑ ጋር አብረህ ትገባለህ። ራእይ 21። ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀልህን መንግስትም ትወርሳለህ። ማቴዎስ 25 ቁጥር 34። ክርስቶስ ባለበት አንተ ደግሞ በዚያ ትሆናለህ። ከዚህ በተጨማሪ ዓይን ያላያቸውን፣ ጆሮ ያልሰማቸውን፣ በሰው ልብ ያልታሰበውንና በእግዚአብሔር የተዘጋጀውን መንግስት ትወርሳለህ። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 9። ከሁሉ በላይ ደግሞ ሁለተኛውን ሞት ስለምታሸንፈው በክብር እንዲሁም በሰማያዊ መንፈሳዊ አካል ትነሳለህ። በመጨረሻም ይህን ሁሉ ክብር የሚያገኙት ያሸነፉት ወይም ድል ያደረጉት መሆናቸውን ልናስተውል ይገባል። ይህን ሁሉ ክብር የሚያገኙት ያሸነፉት ወይም ድል ያደረጉት መሆናቸውን ልናስተውል ይገባል ይላል። ዛሬው የአባታችን ድል የመንሳት ኃይልና ናፍቆት እንዴት እንደሆነ በዚህ መልኩ በደብዳቤያቸው አስቀምጠውልን አልፈዋል። ድል እንድንነሳ እግዚአብሔር በዙፋኑ ያስቀምጠን ዘንድ፣ ክብርን ያድለን ዘንድ፣ ነጩን ልብስ ያለብሰን ዘንድ፣ የእግዚአብሔር ምርጥ ዕቃ እንሆን ዘንድ እግዚአብሔር ይፍቀድልን። ቅዱሳን በረከታቸው፣ ድንግል ማርያም ረዳትነት፣ ቅዱሳን መንፈስ፣ የመላእክት እርዳታ ወደ ቤቱ ያቀርበን ዘንድ ቅዱስ መንፈሳቸው ይህን ርኩስ መንፈስ ያስወግድልን ዘንድ ይጠብቁን ዘንድ ልጃቸው ጥብቁታቸው አይለየን። ወደሚያስጠላው ወደ ዘላለማዊው ትሉ ወደማያንቀላፋበት ወደ ጥልቁ ወደ እሳቱ እንገባ ዘንድ ሳይሆን ድል ነስተን በእግዚአብሔር ቀኝ እንቀመጥ ዘንድ እግዚአብሔር ቅዱስ ፈቃድ ይሁንልን። አሜን። በቀጣይ የድል ሕይወት ሰልፉ ለእግዚአብሔር ነው። የድል ሕይወት እንዴት እንደሆነ፣ እንዴት ድል እንደምናደርግ የቀረው ክፍል ይዤላችሁ ቀርባለሁ። ለዛሬው ቸርን ሰንብት። ለዚህ ቻናል አዲስ የሆናችሁ subscribe እንዲሁም like በማድረግ ተቀላቀሉ። አሜን። አንድ ተጓዥ አገር ጎብኚ ሰው የማያውቀው ቦታ ገብቶ እንዳይጠፋ መንገዱን የሚመራው አስጎብኚ እንደሚያስፈልገው ሁሉ እኛም ወደ ሀገራችን ወደ መንግሥተ ሰማያት በምናደርገው የስደት ጉዟችን ላይ እያንዳንዳችን እንዳንደናቀፍ እጆቻችንን ይዞ መንገድ ላይ የሚመራን ያስፈልገናል። ከዚህ አንጻር ስንመለከተው ለእኛ በጣም ተመራጩ መሪ ከእኛ አስቀድሞ በመንገድ ላይ የተጓዙት ሰዎች ልምድ ነው። እኛ ብቻ አይደለንም። የክብር አምላክ የሆነው ኢየሱስ ክርስቶስ ራሱን እንመስለው ዘንድ ምሳሌ ትቶልን ሄዷል። ስለሆነም መምህራችን ሐዋርያው ቅዱስ ጳውሎስን ልንመለከተው የሚገባንን እንዲህ በማለት አስረግጦ ነግሮናል። እንዲህ በማለት የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ዕብራውያን 12 ከቁጥር 2። ውድ ቤተሰቦች፣ በዚህ መሰረት ምክረ ቅዱሳን የተሰኘ ቻናል ከፍተናል። እግዚአብሔር አምላክ ለእኛ ያዘጋጀልንን አባቶቻችን የተጓዙበትን መንገድ በሰፊው ይዘንላችሁ እንቀርባለን። በዚህ ቻናል ቅዱሳን ሕይወት፣ የቅዱሳን ምክር እና ተግሳጽ እንዲሁም የመጽሐፍ ቅዱስ ትርጓሜ በቅዱሳን አንደበት በቅዱሳን ትንተና ምን እንደሚመስል እያንዳንዱን ክፍል በርዕስ በርዕስ እያደረግን እስከነማንነታቸው እየገለጽን ሰፋ ባለ መልኩ እናያለን። ለዚህ ቻናል አዲስ የሆናችሁ subscribe ማድረግ ቤተሰብ ይሁኑ። የምታያቸውን ቪዲዮዎችና ምክሮች ደግሞ like በማድረግ ለብዙ ሰው እንዲደርስ ተባበሩ። በእግዚአብሔር ስም ዛሬ ይዤላችሁ የቀረብኩት ለእግዚአብሔር ያላችሁ ፍቅር ልባዊ፣ እውነተኛና ከልብ የመነጨ ሊሆን ይገባል የሚለውን መሰረታዊ ሐሳብ የያዘ ትንተና በአባታችን በብፁዕ ቅዱስ አቡነ ሽኖዳ ሳልሳዊ መንፈሳዊ ምክርነት የቀረበውን ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች፣ ነፍሴ ወደ ሕያው አምላክ ተጠማች የሚለውን በመዝሙር 42 ቁጥር 1 የተጻፈውን የእግዚአብሔር ቃል መሰረት ያደረገ መንፈሳዊ ምክር ይሆናል። ልባችንን እግዚአብሔር ከቃሉ ጋር ያድርግልን። እግዚአብሔርን ካላወቃችሁትና የሚያስደስት ሆኖ ካላገኛችሁት ልትወዱት አትችሉም። አንድ ሰው ኃጢአትን ሊወድና ይህንን በመፈጸም ደስታን ሊያገኝ ይችላል። ሰውየው ራሱ ሳይፈልግ እግዚአብሔርን እንዲወደው እግዚአብሔር በተወሰነ መልኩ እያስገደደው እንደሆነም ሊሰማው ይችላል። እግዚአብሔርን የምትወዱበት መንገድ ግን ይህ አይደለም። ለእግዚአብሔር ያላችሁ ፍቅር ልባዊ፣ እውነተኛና ከልብ የመነጨ ሊሆን ይገባዋል። ኃጢአትን የማትወዱት ለማቋረጥም የወሰናችሁት እግዚአብሔርን የማስደሰቻ መግለጫ አድርጋችሁ ስለተመለከታችሁት ወይም ለእግዚአብሔር ላላችሁ ፍቅር እንደ ትሕትና መግለጫ ብቻ አድርጋችሁ ስላያችሁት መሆን መቻል የለበትም።
ከእግዚአብሔር ጋር መፎካከር አትችሉም። እግዚአብሔርን ስለምትፈሩትና ቁጣውንና ቅጣቱንም ስለምትፈሩ ብቻ ይህንን ልታደርጉ ትችላላችሁ። ይህ ሁሉ የማይረባና የማይጠቅም ነው። እግዚአብሔርን ከልባችሁ በመነጨና በእውነተኛ ፍቅር ልትወዱት ይገባል። ይህ ደግሞ መልካምነትንና ቅድስናን የማትወዱ ከሆነ ሊከናወን አይችልም። በርካታ የዘመኑ ከሃዲያን ከዓለም ፍላጎትና ከሥጋዊ ምኞት ኋላ ስለሆኑ ይህንን ዓለማዊ ምኞታቸውን እንዳያሳኩ እግዚአብሔር እንቅፋትና መሰናክል ሆኖብናል ብለው ስለሚያስቡ እግዚአብሔርን ይቃወሙታል። እግዚአብሔርን የሚጠሉትም ለዚህ ነው። ከእግዚአብሔር ጋር ምንም ነገር ማድረግ አይፈልጉም። ስለዚህ ሰው መልካምነትንና የጽድቅ ሥራን ካልወደደ በስተቀር እግዚአብሔርን ሊወድ አይችልም። ራሳችሁን በጥንቃቄ መርምሩ። ሐሳቦቻችሁን ፈትሹ። እሴቶቻችሁን ግምት ውስጥ አስገቡ። መመሪያችሁንም አጥብቃችሁ አስሱ። መልካምነትና ቅድስና ወደ ልባችሁ ዘልቀው እንዲገቡ ፍቀዱላቸው። መልካምነትን ከወደዳችሁ እግዚአብሔርን ለመውደድ ትገደዳላችሁ። እግዚአብሔርን ከወደዳችሁ መልካምነትን ለመውደድ ትገደዳላችሁ። የትኛው መቅደም አለበት ብላችሁ የምትጠይቁ ከሆነም በዚህ አትቸገሩ። ከሁሉም በአንዱ መጀመር ትችላላችሁ። ወይ እግዚአብሔርን መውደድ ወይም መልካምነትን መውደድ። ምክንያቱም አንደኛው ወደ ሌላኛው መንገድ ይመራችኋልና። ነገር ግን አፈንጋጭና ከስርዓት ውጭ መሆን ግን እግዚአብሔር የሚገኝበትን መንገድ በችግር ላይ የተሞላና ከባድ ያደርጉታል። በእውነትና ከልብ በመነጨ ፍቅር እግዚአብሔርን ስትወዱ ወደ ሕይወታችሁ ውስጥ ምንም አይነት እንግዳ ነገር እንዲሰርግና እንዲሰርጽ አትፈቅዱለትም። ከእግዚአብሔር የሚያቃርናችሁ ማንኛውም ነገር ለተቀደሰው ተፈጥሯችሁ እንግዳና ውጫዊ የሆነ ነገር ነው። አንዳንድ ሰው አንዳንድ ጊዜ ይህ የኔ ተፈጥሮ ነው፣ ይህን የማደርገው እኔ ነኝ እያለ ይናገራል። በእርግጥ የሰው ተፈጥሮ ቅዱስ ነው። እግዚአብሔር የትኛውንም መጥፎ ወይም ክፉ ነገር አልፈጠረም። ክፋት ለእናንተ እንግዳና ውጫዊ ነገር ነው፣ ውስጣዊ አይደለም። ወደ ነፍሳችሁ መሄጃ መንገድ ሊያገኙ የሚችሉበትን እንደ ኢኦርቶዶክሳዊና ያልተለመዱ ባህሪያት ካሉት እንግዳና ውጫዊ ነገሮች ራሳችሁን አሽሹ። ይልቁንም ነፍሳችሁ ቅድስናና መልካምነትን እንደምትሻ እርግጠኛ ሁኑ። በዚህም እርግጠኛ ሁኑ። በምንም ያህል መጠን ክፋት ቢታገላችሁ ተፈጥሯችሁ በመሰረቱ አንድ ብቻ ነው፣ እርሱም ቅዱስና በጎ ነው። ዓለም ስትፈጠር እግዚአብሔር የፈጠረው የተቀደሱና መልካም ነገሮችን ብቻ ነው። ምንም አይነት ክፉ ነገር አልነበረም። የሰው ፈቃድ በእግዚአብሔር ከተፈጠረ መልካምነት ባይሸሽ ኖሮ ክፋት ባልኖረ ነበር። ክፋት እግዚአብሔር ለፍጥረታት የሰጣቸው የመምረጥ ነጻነት ውጤት ነው። ክፋት እግዚአብሔር ለፍጥረታቱ የሰጣቸው የመምረጥ ነጻነት ውጤት ነው። ጻድቁ አባ ሆር ለደቀ መዛሙርቶቻቸው ሲናገሩ፣ ልጆቼ አስተውሉ፣ ወደዚህ ዋሻ አንዲት እንግዳ ቃል እንድትገባ አትፍቀዱ አሉ። እርሳቸው ከእግዚአብሔር ጋር ብቻ በመሆን ጊዜያቸውን ማሳለፍ ፈልገዋል። ለእግዚአብሔር ካላቸው ፍቅር በስተቀር ምንም ነገር ወደ ሐሳባቸው ወይም ወደ ልባቸው እንዲገባ አልፈለጉም። ምንም አይነት እንግዳ ነገር ወደ ልባቸው የሚገባበት እድል እንዲያገኝ አልፈለጉም። ከመንፈሳዊ ተመስጦና አድናቆት ውጭ አእምሯቸው የምንም ነገር ማደሪያ እንዲሆን አልፈለጉም። ማንኛውም እንግዳ ነገር ወደ ራሳቸው እንዲገባ አልፈቀዱም። እንደነዚህ አይነት ሐሳቦችን እንግዳ ወይም ውጫዊ ሐሳቦች ሲሉ ጠሯቸዋል። ስለዚህም አንዲት እንግዳ ቃል ወደዚህ ዋሻ እንድትገባ አትፍቀዱላት ይሉ ነበር። ስለ እግዚአብሔር ቃል ከጓደኞቻችሁ ጋር በምትነጋገሩበት ጊዜ አንድ እንግዳ ርዕሰ ጉዳይ፣ የጽድቅ ያልሆነ ሐሳብ ወይም ማንኛውም ተገቢ ያልሆነ ነገር ከተገኘ እንግዶች ቆመውብኛልና ኃያላንም ነፍሴን ሽተዋታልና መዝሙር 54 ከቁጥር 3 የሚለውን ቃል ትዝ ይበላችሁ። ይህ ማለትም የክፋት ኃይላት ነፍሴን ሊያጠፏት ይፈልጓታል ማለት ነው። ነፍሳችሁን ለእግዚአብሔር ለመስጠት ሞክሩ። ከእርሱ ጋር ባላችሁ ግንኙነት ውስጥ አንዳች እንግዳ ወይም ውጫዊ የሆነ ነገር እንዲገባ አትፍቀዱ። ፍጹም ልባችሁን ለእግዚአብሔር ለማስገዛት ሐሳበ ቆራጥ ሁኑ። ውጫዊ ሐሳቦች፣ ያልተለመዱ ስሜቶች ወይም እንግዶች ኃጢአቶች ከእግዚአብሔር ጋር ባለኝ ግንኙነት መካከል እንዲገቡና እንዲያበላሹኝ አልፈልግም። ውዴ የኔ ነው፣ እኔም የእርሱ ነኝ። እኔ ሙሉ ለሙሉ የእግዚአብሔር ነኝ፣ እርሱም የኔ ነው። እርሱ ዕድል ፈንታዬና ውርሴ ነው፣ እርሱ እንጂ ምንም የለኝም። ዓለምና በውስጡ ያሉት ምኞቶቿም ሁሉ ያልፋሉ። መጽሐፍ ቅዱስ ዓለምን ወይም በዓለም ያሉትን አትውደዱ ሲል ያስጠነቅቀናል። አንደኛ ዮሐንስ ምዕራፍ 2 ከቁጥር 15። እግዚአብሔር ብቻ ዘላለማዊና ሁልጊዜ ነዋሪ ነው። ስለዚህ ይህ ዓመት ሲጀመር ራሳችሁን የምትገዙት እንዴት ነው? የምታስቡትስ እንዴት ነው? ምን አይነት ስሜትስ ይሰማችኋል? ልባችሁ ያረፈውስ ወዴት ነው? ራሳችሁን ለመመርመር፣ ለመገመት፣ ለማሰስና ለመፈተን ጊዜ ውሰዱ። ሕሊናችሁን ለመቆጣጠር ከተጫኑባችሁ ሁኔታዎች ራሳችሁን አውጡ። እንደነዚህ አይነት ተግባራት ማለትም እውነተኛ ስሜት ወይም ቅናት የሌለበት ጸሎት፣ መጽሐፍ ቅዱስን ያለመረዳት መገንዘብ፣ ስሜት ወይም ሕይወትን ማንበብ፣ አንዳንድ ስርዓቶችን መከተል ወይም ራሳችሁን ለተወሰኑ መንፈሳዊ አገልግሎቶች ብቻ ተገዢ ማድረግ፣ በአጠቃላይ እነዚህ ሁሉ እርባና ቢሶችና ከንቶች ናቸው። እነዚህን መንፈሳዊ ስራዎችና ተግባሮች ለመፈጸም ዕለታዊ የቀን መቁጠሪያችሁን ማየት ለእግዚአብሔር ብቻ ሰራተኛ ወደ መሆን ያመጣችኋል። ይሁንና እናንተ የእግዚአብሔር ተቀጣሪ ሰራተኛ አይደላችሁም፣ ወይንም በሥራ ቦታ ላይ ተቆጣጣሪ እንደሚያደርጉት እግዚአብሔር እናንተን አይቆጣጠራችሁም። አምላካችን የሚወደድ የፍቅር አምላክ ነው። አፍቃሪ የሆነው ሰፊ ልቡ የእናንተን አፍቃሪ የሆነ ልብ ስሜት ለማግኘት ለመሳብ ይፈልጋል። እዚህ ቦታ ላይ ቅድመ ሁኔታዎችና አቀራረቦች ቦታ የላቸውም። ለእግዚአብሔር ያላችሁ ፍቅር ምን ያህል እንደሆነ፣ ምን ያህል ጥልቅ እንደሆነ ራሳችሁን ጠይቁ። በምትተገብሯቸው መንፈሳዊ ተግባራት በሙሉ ለእግዚአብሔር ባላችሁ ፍቅር የተሞሉ ናቸውን? ጸሎቶቻችሁ በእግዚአብሔር ፍቅር የተሞሉ ናቸውን? የምትጾሙት ለእግዚአብሔር ካላችሁ ፍቅር የተነሳ ነውን? የተለያዩ መንፈሳዊ ምግባሮቻችሁ ለእግዚአብሔር ባላችሁ ፍቅር የሚፈጸሙ ናቸውን? ስግደቶቻችሁ፣ መንበርከካችሁ ለእርሱ ባላችሁ ፍቅርና መገዛት የሚፈጸም ነውን? እግዚአብሔርን ለማወቅ በእውነት መጥታችኋልን? የእርሱ ወዳጅ ሆናችኋልን? ከእርሱስ ጋር ጊዜያችሁን ታሳልፋላችሁን? ከእርሱ ጋር ኖራችኋልን? እርሱ በሕይወታችሁ መኖሩንስ ተለማምዳችኋል? ወይስ እግዚአብሔር በሰማይ በሰማየ ሰማያት የተወሰነ እንግዳ ከእናንተም ጋር ግንኙነት የሌለው ሆኖባችኋልን? አይደለም። ወንድሞቼ እህቶቼ፣ እናንተ እርሱ ወዳለበት ወደ ሰማያት ጠፈር ልትሄዱ ወይም እርሱ እናንተ ወደምትኖርበት ወደ ምድር ሊመጣ ይገባል። እጅግ ጠቃሚ ነገር እናንተ ከእርሱ ጋር መጣበቅ፣ እርሱም ከእናንተ ጋር መጣበቅ አለበት። በዚህ ዓመት መጀመሪያ ላይ የምንፈልገው ይህንኑ ነው። የእግዚአብሔር ፍቅር በልባችሁ እንዲበቅል እንፈልጋለን። እግዚአብሔር ለእኛ ሁሉ ነገር ልባችንን የሚሞላ እንዲሆን፣ ሐሳባችንን እንዲያሰፋ፣ ስሜቶቻችንን፣ ፍቅራችንን እንዲያቀጣጥልልን እንፈልጋለን።
እርሱ ጉዳያችንና ምኞታችን ነው። ፍቅራችንና ፍላጎታችን ነው። እያንዳንዷን ፍላጎቶቻችሁን በእውነት የሚያረካላችሁና የሚያሟላላችሁ ከእርሱም ጋር ሆናችሁ ምንም ነገር የማታጡበት እርሱ ነው። ነገር ግን ለእግዚአብሔር ያላችሁን ፍቅር በጽናት አረጋግጣችሁ ማለትም ዲያብሎስን እናንተን ከመዋጋት ይከለክለዋል ማለት እንዳልሆነ ልነግራችሁ እፈልጋለሁ። ወደ እግዚአብሔር በምትጸልዩበት ጊዜ እንኳን አንዳንድ ነገሮች በእናንተ ውስጥ ሲራዘም፣ ሲዘራ ልታገኙ ትችላላችሁ። እነዚህን ነገሮች ተቋቁማችሁ ተዋጉ። የጸናችሁና ሁልጊዜ ከእግዚአብሔር ጋር የተጣበቃችሁ እንደሆናችሁ እርግጠኛ ሁኑ። አንዳንዶች ለእግዚአብሔር ያላቸው ፍቅር በሙሉ ልብና በፍጹም ሐሳባቸው ራሳቸውን ለእግዚአብሔር እንዲያስገዙ ይገፋፋቸዋል። መላ ሕይወታቸውን ለእግዚአብሔር ይሰጣሉ። ሌሎች ደግሞ በዓለም ውስጥ ባሉ በርካታ ነገሮች ሊወጠሩ ይችላሉ። እያንዳንዱ ሰው ሕይወቱን ሙሉ ለሙሉ ለእግዚአብሔር ይሰጣል ብለን ልንጠብቅ አንችልም። የሚንከባከቧቸው ቤተሰቦች ያሏቸው፣ የሚፈጽሟቸው ስራዎች ያሏቸው፣ ሊሰሯቸው የሚገቡ የትምህርት ቤት ስራዎች፣ ትምህርቶች ያሏቸው፣ እንዲሁም የተለያዩ ኃላፊነቶች ያሏቸው ሌሎች በርካታ ሰዎች አሉ። ጊዜያችሁን ለእግዚአብሔር መስጠት ካልቻላችሁ ልባችሁን ለእግዚአብሔር ፍቅር በመስጠት ማስገዛት ትችላላችሁ። ጊዜያችሁን መስጠት ካልቻላችሁ በፍቅር መኖር፣ ልባችሁን መስጠትና ማንኛውንም የምትሰሩትን ስራ ሁሉ በእግዚአብሔር ስም መስራት ትችላላችሁ። ስራችሁን ከእግዚአብሔር አትለዩ። ይልቁንም በምትሰሩት ስራ ሁሉ እግዚአብሔር መኖሩን እርግጠኛ ሁኑ። ስራችሁ ሁሉ በእግዚአብሔር ስም ሊከናወን ይገባል። ግብፅ ውስጥ ረሃብ በተከሰተ ጊዜ ስንዴ በማከፋፈል ታማኝና ትጉህ እንደነበረው እንደ ጻድቁ ዮሴፍ በምትሰሩት ስራ ሁሉ ቅንና ታማኝ የምትሆኑት ለእግዚአብሔር ስትሉ ነው። ኃላፊነቱን እንደ ቅዱስና መለኮታዊ ስራ ተመልክቶታል። ራሱንም ሕዝቦችን ለመመገብና በሕይወት ለማቆየት በእግዚአብሔር እምነት የተጣለበት ባለ አደራ አድርጎ ቆጥሮታል። እግዚአብሔርን በምትሰሩት ነገር ሁሉ አካል አድርጉት። በምትናገሩት ነገር ሁሉ የእርሱ ፈቃድ እንዳለበትና እንደሌለበት ለመመልከት ከእርሱ ጋር ተመካከሩ። አንዲት ቃል ከመናገራችሁ በፊት በመዝሙረ ዳዊት እንደተጻፈው ጸልዩ። አቤቱ ከንፈሮቼን ክፈት፣ አፌም ምስጋናህን ያወራል። መዝሙር 5 ከቁጥር 15። ስትናገሩ እግዚአብሔር አፋችሁን እንዲከፍትና እንዲጠብቅ ጠይቁት። በራሳችሁ አትናገሩ። አንዳንዶች ሌሎችን በማገልገል ለእግዚአብሔር ያላቸውን ፍቅር ይገልጻሉ። አንድ ሰው ሌሎችን በማገልገል የሰማይ መንግስትን ያገለግላል። ይህም አገልግሎት ለእግዚአብሔር ሲባል የሚፈጸም አገልግሎት ነው። በእርግጥ ለእግዚአብሔር ፍቅር ሲባል ሌሎችን በማገልገልና ወደ ማህበራዊ አገልግሎት ወይም ግዴታ በመቁጠር ሌሎችን በማገልገል መካከል ትልቅ ልዩነት አለ። ይህ አገልግሎት የዓለም ድርሻ ነው። ለእግዚአብሔር ሲባል የሚሰራው ያኛው ልዩ ስሜት በቅድስናና በንጽህና የተሞላ ነው። አገልግሎቱም በጥልቅ ፍቅርና ቅናት፣ በፈቃደኝነት፣ ከልብና በእርግጠኝነት የሚፈጸም ነገር ነው። ለደንብና ለሕግ ቦታ የለውም። በምንኖርበት ማህበረሰብ ውስጥ ስህተት መስራትን ለማስወገድ በሚል መልካም ነገር መስራት በመፈለጋችሁና ከእግዚአብሔር መለየትን ላለመወገድ መስራት በምትፈልጉበት መካከል ትልቅ ልዩነት አለ። አንድ ቅዱስ ሰው ስህተት ሲሰራ ከእግዚአብሔር እንደተለየ ይሰማዋል። ጽድቅ ከዓመፃ ጋር ምን ተካፋይነት አለውና፣ ብርሃንም ከጨለማ ጋር ምን ኅብረት አለው? ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14። እግዚአብሔርን በሕይወታችሁ ውስጥ ጠብቁት። አንድን ሰው ስታገለግሉ ከእግዚአብሔር ልጆች፣ ከእግዚአብሔር ሕዝቦች፣ ከበጎቹና ከፍጥረታቱ መካከል አንዱን እንዳገለገላችሁ እርግጠኛ ሁኑ። ሕግ ለመፈጸምና ለመታየት ሳይሆን ለእግዚአብሔር ለፍቅር ስትሉ እንዳደረጋችሁት እርግጠኛ ሁኑ።
በመንገዳችሁ በእያንዳንዷ እርምጃ እግዚአብሔር እንዲመራችሁ ፍቀዱ። ሁሉንም ነገር ለእግዚአብሔር ስትሉ አድርጉ። እናንተ በምትሰሩትና እግዚአብሔር በሚሰራው ማንኛውም ነገር መካከል ምንም አይነት ባዕድ ነገር አታስገቡ። ስራችሁን ከእግዚአብሔር አትለዩ። ምግብ የምትበሉበት በእግዚአብሔር ስም ነው። ብትሰሩም በእግዚአብሔር ስም ነው። ደስታን የምትለማመዱት በእግዚአብሔር ስም ነው። ስለ እርሱ ስምም ደግሞ መከራና ስቃይ ትቀበላላችሁ። በእግዚአብሔር ስም ከእንቅልፋችሁ ትነቃላችሁ፣ በስሙም ትተኛላችሁ። ስለዚህም አንድ ሰው እግዚአብሔርን በማገልገል ይቀጥል ዘንድ እንዲችል የሚያስፈልገውን እረፍት ከእግዚአብሔር ይቀበላል። የተሰማራችሁበት ማንኛውም ሥራ ለእግዚአብሔርና ለስሙ መሆን አለበት። የሐዋርያው ቃላት ምንኛ ትክክል ናቸው! በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። ሮሜ 14 ከቁጥር 8። በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። ሕይወታችሁ ሁሉ የእግዚአብሔር ነው። ልነግራችሁ የምፈልገው አንድ ነገር አለ። በአሁኑ ወቅት ያላችሁ ሕይወት የሚቀጥል ወይም ባለበት የሚቆም አይደለም። ይልቁንም ከሁሉ በላይ የመከራ ሕይወት ነው። በምድር ላይ ያለ ሕይወታችሁ ከመከራ ሕይወታችሁ አንዱ ነው። እግዚአብሔር ዘላለማዊነታችሁን ለማረጋገጥና ለመወሰን የመምረጥ ነፃነታችሁን እየፈተነው ነው። በምድር ላይ ያለ ሕይወት ዘላለማዊ፣ ቀጣይ ወይም ዘላቂ አይደለም። በመጨረሻ ከምድራዊ ሕይወት በኋላ በዘላለማዊ ሕይወት ወዴት ትሄዳላችሁ? ራሳችሁን እንድትጠይቁት የሚሻውና እኔም የምጠይቃችሁ ጥያቄ ይህ ነው። በዘላለማዊ ሕይወት ከእግዚአብሔር ጋር ትኖራላችሁ። ስለዚህ በዚህ ምድር ላይ ከእግዚአብሔር ጋር ለመኖር መወሰን ካልቻላችሁ በሰማይ ከእርሱ ጋር እንዴት ልትኖሩ ትችላላችሁ? በዚህ ምድር ላይ በቀን ለግማሽ ሰዓት ያህል እንኳ እግዚአብሔርን ማውራት ካልቻላችሁ ወደ ዘላለማዊ ሕይወት ስትሸጋገሩ እንዴት ልታወሩ ትችላላችሁ? ወዴትስ ትሄዳላችሁ? በዚህ በምድር ላይ ከመላእክትና ከቅዱሳን ጋር ወዳጅነት ከሌላችሁ በሰማይ ስታገኟቸው እንዴት አብራቸው ልትኖሩ ትችላላችሁ? ቁሳዊ ሀብት ከወደዳችሁ፣ የሥጋዊ መሻት መሞላትን ከጓጓችሁና ዓለማዊ ምኞቶችን ከቋመጣችሁ፣ ቁሳዊና ሥጋዊ ምኞቶችን አጥፍታችሁ ወደ ሰማይ ስትሄዱ ምን ልታደርጉ ነው? በዚያ ጊዜስ ምን ልትሉ ነው? ይቅርታ ልትጠይቁና አዝናለሁ፣ ሰማያት ለእኔ አልተሰሩም፣ ወደ ምድር መልሰኝ ልትሉ ነው? ወዳጆቼ፣ ይህ ቃል በዚያ ጊዜ ከንቱና የማይጠቅም ነገር ነው። ከዘላለማዊ ሕይወት ጋር ዛሬውኑ ወዳጅነት መፍጠር መጀመር አለባችሁ። በዚህ ዓለም ውስጥ ወደ ዘላለማዊ ሕይወት ከሚያደርሱ ነገሮች ጋር ራሳችሁን ማስገባት አለባችሁ። በሚመጣው ዓለም ውስጥ በዘላለማዊ ሕይወት የምትለማመዱት ያንን መንፈሳዊ ሕይወት አሁን መምራት አለባችሁ። በዘላለማዊ ሕይወት ከእርሱ ጋር ለዘላለም ትኖሩ ዘንድ ከእግዚአብሔር ከመላእክቱና ከቅዱሳን ጋር እዚህ በምድር ሳላችሁ መኖር አለባችሁ። ከዓለማዊ ምኞቶች ለሚገኘው እርካታ የሚኖር ሰው ዓለምና ምኞቶች ሁሉ ሲያልፉ ምን ያደርግ ይሆን? ምንስ ሊያደርግ ይችላል? ከእግዚአብሔር ጋር ወዳጅነት እዚህ ምድር ላይ ፍጠሩ። ይህ ወዳጅነት ግን ፍጹም አያልቅም። ከዓለም ጋር ያላችሁ ግንኙነትና ወዳጅነት ግን አንድ ቀን ፍጻሜ ያገኛል። ምንም ያህል ጊዜ ኑሩ፣ አንድ ቀን ፍጻሜ ያገኛል። ይሁንና ከእግዚአብሔር ለመላእክቱና ከቅዱሳኑ ጋር ያላችሁ ግንኙነት አይቋረጥም። ከጽድቅ ከመልካም ምግባርና ከትሕትና ጋር ያላችሁ ግንኙነትም እንዲሁ። በዚች ምድር ላይ ያለን ሕይወት ዘላለማዊ ነው ብላችሁ ፍጹም አታስቡ። በምድር ላይ ያለ ሕይወት ፍጻሜ ያገኛል።
መልካምና የጽድቅ ሥራዎች ብቻ ከዚህ ሕይወት ይቀራሉ። እግዚአብሔር መላ ሕይወታችሁን ይመረምራል። በሕይወታችሁ የተገለጸውን መልካምነትና ፍቅርም ከግምት ውስጥ ያስገባል። ለዘላለም የሚቆዩት ነገሮች እነዚያ ብቻ ናቸው። አንዲት ብቸኛ ኃጢአት ሕይወታችሁን በሙሉ ልታመሰቃቅል ትችላለች። አንዲት ብቸኛ ኃጢአት ሕይወታችሁን በሙሉ ልታመሰቃቅል ትችላለች። እግዚአብሔርን የሚወድ ሰው ያለ መወላወል በጽናት ብቻ ሳይሆን በፍጹም ልቡ መውደድ አለበት። አንዲት ጠብታ ቀለም የአንድን ኩባያ ውሃ ሙሉ እንደምትበርዝ ሁሉ አንዲት ኃጢአትም እንዲሁ ናት። በሐሳባችሁ ውስጥ ያለች አንዲት አነስተኛ ኃጢአት እንዲሁ በተመሳሳይ መልኩ መላ ሕይወታችሁ ልታቆሽሽ ትችላለች። ጥያቄው የፍቅር ጥያቄ ነው። እግዚአብሔርን ትወዱታላችሁ ወይስ አትወዱትም? እርሱን ከወደዳችሁት ለኃጢአት ቦታ አይኖራችሁም። ምንም ቢሆን ኃጢአት አይኖርም። እግዚአብሔርን የምትወዱ ከሆነ ዓለም በእይታችሁ ውስጥ አትኖርም፣ ታንሳለች። ወደማይጠቅምና ወደማይረባ ነገር በቀላሉ ትቀንሳለች። ሁሉም ከንቱና ነፋስንም እንደመከተል ይሆናል። መክብብ 1 ከቁጥር 14። ሐዋርያው ቅዱስ ጳውሎስ እንደተናገረው አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ ዕውቀት ነገር ሁሉ ጉዳት እንደሆነ ቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስንም አገኝ ዘንድ። ፊልጵስዩስ 3 ቁጥር 8። መላዋ ዓለም በዓይናችሁ ፊት ወደ ትቢያነት ትለወጣለች። እግዚአብሔርን ለሚወዱና ለሚያስደስቱ መላዋ ዓለም ባዶ ትሆናለች። ቅዱስ አውግስጢን ምንም ነገር ባልተመኘና ምንም ነገር ባልፈራ ጊዜ ከዓለም በላይ እንደነበረ ተናግሯል። እግዚአብሔርን ስትወዱ በእይታችሁ ውስጥ ዓለም ታንሳለች፣ ውበቷንም ታጣለች። እናንተም የዓለም አናት ላይ የተቀመጣችሁ ያክል ይሰማችኋል፣ ቀላችኋል። ይበልጥ ከፍ ያላችሁና ከዓለማዊ ጉዳዮች የተለያችሁ ያህል ይሰማችኋል። ዳግመኛም ወደ ላይ በመነጠቅና ወደ ሰማይ በመምጠቅ ሰማየ ሰማያትን ትለማመዳላችሁ። ዓለም ከእግራችሁ በታች ትሆናለች። በዚህ ጊዜ ራሳችሁን ከዓለምና ከምኞቶቿ ማውጣትና ነፃ ማድረግ ትችላላችሁ። የእግዚአብሔር ፍቅር እያንዳንዱን ክፋትና ኃጢአት ከልባችሁ አውጥቶ ይጥላል። የእግዚአብሔር ስም ዛሬም ለዘላለም ዘወትርም የተመሰገነ ይሁን። የሰማነውንም በልቦናችን ያሳድርብን። እግዚአብሔር ምሕረቱን ልኮ ይባርከን። ከፊቱ የሚወጣው የብርሃን ጸዳል ያብራልን፣ ርኅራኄው ይደርብን። የወላዲተ አምላክ ቅድስት ድንግል ማርያም፣ የመላእክት፣ የሐዋርያት፣ የነቢያት፣ የሰማዕታት፣ የአባቶቻችን ሁልጊዜም ስለ ሰላም የሚጸልዩ የቅዱሳን አባቶቻችን በዚህች በተቀደሰችው ዕለት ታስቦ የሚውለው ቅዱስ በረከት፣ ቅድስት ድንግል ማርያም በረከት፣ የሁሉም በረከታቸው ጸሎታቸውና አማላጅነታቸው ከሁላችን ጋር ይሁን። ሰላም ከእናንተ ጋር ይሁን። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ በየጊዜው የምንለቃቸውን መንፈሳዊ ምክሮች ወደ እናንተ እንዲደርስ ተባበሩ። Like በማድረግም እንዲሁ ለብዙ ሰው እንዲደርስ። እግዚአብሔር አባታችን እንል ዘንድ እርሱ የበቃን ያድርገን። አሜን።